ሰላም ሰላም የሳምሪ ሾው ቤተሰቦች እንደምን ዋላችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሌሎቻችሁ ቤተሰብ የሆናችሁ ደግሞ share፣ like፣ subscribe በማድረግ ዝምድናችሁን አጥብቁ እላለሁ። ዛሬ አዲስ ዜና በጣም የሚደንቅና ለወራት ያህል አይምሮ ውስጥ የተቀመጠና በልቤ የተቀመጠ ሚስጥር ላወጣ ነው ዛሬ። በአብርሽና በብርሃን መሀል ያለውን ሚስጥር ዛሬ እኔ ፍርጥርጥ ነው ማረገው። አልይዝም፣ በልቤ ደብቄ ያለው ከእንግዲህ አልደብቅም። እውነቱ እዚህ ጋ ነው። በቃ እውነቱ የቱ ጋ ነው የሚለውን ነገር ዛሬ አስረዳችኋለሁ። እንደምታውቁት እኔ አብርሽንና ብርሃንን እቤቴ ጋብዣቸው ነበረ። ከዚህ በፊት እቤቴ መጥተው በጣም የምወዳቸው፣ ሁለቱንም በጣም ማከብራቸው፣ እሱም ጥሩ ወንድሜ ነው፣ እሷም እህቴ ናት። ሁለታቸውንም እግባባቸዋለሁ። በነገራችን ላይ እቤቴም ጋብዣቸው በጠረጴዛ ዙሪያ ብዙ ተጫውተናል፣ ብዙ አውርተናል፣ ስቀናል፣ በቃ በልተናል፣ ደስ የሚል ጊዜ አሳልፈናል። አይረሳም፣ አይታችሁታል። ግን እዚህ ጋር አንድ ሚስጥር፣ አንድ እውነት አለ፣ ሰዎች ያላወቁት ማለት ነው። ህዝብ ያላወቀው ሚስጥር አለ። እኔ ብዙ ጊዜ እንደውም አውጥቼ ልናገር ሁሉ እልና ይቀመጥ ብዬ ተወዋለሁ። ግን እውነቱ እዚህ ጋር ነው። ዞላ በተናገረው ዞላ ግን ጉዳችሁን አወጣላችሁ። የሚገርማችሁ ነገር ከዚህ በፊት እኔ ቤት በመጡ ጊዜ እኔ ሁለታቸውንም በጣም እከታተላቸው ነበረ። እነዚህ ልጆች ይፋቀራሉ፣ በመሀላቸው relation አለ የለም የሚለውን ነገር ስገነዘብ ነበረ፣ አብሬያቸው ቁጭ ብዬ ማለት ነው። ብርሃን በጣም ትንከባክበዋለች አብርሽን፣ እንዲያፈቅራት የማታደርገው ጥረት የለም፣ የማታደርግለት ነገር የለም። በቃ በጣም ትንከባከበዋለች። ምን ትበላለ፣ ምን ትጠጣለ ምናምን ነው በቃ ሳየው ሳያት ማለት ነው። እሱ ግን ፍንክች አይልም። የሚገርማችሁ ነገር ንቅንቅ አይልም። ምንም አይመስለውም። ይበላል፣ ይጫወታል፣ ይስቃል። Normal ነው። Okay፣ እንደተረዳሁት ማለት ነው። ከዛን ሁሌ አሁንም እከታተላታለሁ። በቃ አብርሽ እንዲሁን፣ አብርሽ እንዲሁን፣ አብርሽ አብርሽ በቃ በጣም በፍቅሩ እንደወደቀች ተረዳሁኝ። እኔ እቺ ልጅ አፍቅራዋለች ማለት ነው ብዬ ለምን አልጠይቃትም ብዬ ጠየኳት። ብርሃን አብርሽን ወደሽዋል መሰለኝ፣ በጣም ትንከባከቢዋለሽ፣ በፍቅሩ ሳትወድቂ አትቀሪም፣ ያስታውቅብሻል፣ የምታደርጊው ነገር ያስታውቅብሻል ብዬ ስጠይቃት ወይስ ሁለታችሁም ትፋቀራላችሁ? እኔ ፊት አፍራችሁ ነው፣ ፈርቶ ነው፣ ግልጽ እንዳይወጣ ፈልጎ ነው እንደዚህ የሚሸፋፍነው ስላት፣ ኧረ እንደዛማ በሆነ ደስ ይለኝ ነበረ። እኔ በጣም ነው የማፈቅረው፣ በፍቅሩ ከተጠመድኩ ቆይቻለሁ። እኔ በጣም ወደዋለሁ፣ መብላት አልችልም። የሚገርማችሁ ነገር እውነቴን ነው፣ ምግብ አልበላችም። የዛለት ለስሙ ቀረበች እንጂ አልበላችም። ለካ እሷ በሱ ፍቅር ተጠምዳ፣ ለካ ፍቅር እንደዚህ ያደርጋል እንዴ? ፍቅር አያስበላም አያስጠጣም እንዴ? በስመ አብ ወልድ። እኔ በሷ አየሁኝ እውነት። አትበላም፣ አልበላችም። ለምን አበላም እያልኩ እኔ በቃ ዝም ብያታለሁ። እኔ በኋላ ስጠይቃት እኮ ነው የምትነግረኝ። እኔ እቤት ራሱ አለችኝ ሳብሪ ምግብ አልበላም፣ አይበላልኝም። ተኝቼ በህሊናዬ ይመጣል። ቁጭ ብዬ እሱን ነው የማስበው። ምን እንደነካኝ ራሱ ማወቅ እፈልጋለሁ። ምን እንደሆንኩ ራሱ አላውቀውም። እና ታዲያ ለምን ቀር እንደዚህ ትቀራረቢዋለሽ? እየተንከባከብሽው በጣም ብዙ ቅርርብ አላችሁና አንቺና አብርሽ ለምንድን ነው የማትጠይቂው? በቃ ወድጄሃለሁ ብለሽ አስረጂው። ሲጀመር የምታደርጊው እንክብካቤ ራሱ ለሱ እኮ ይገባዋል አልኳት። እኔ ሳያቀርቶ ነው እንዴ እንዳፈቀርሽው አልኳት። ሳያቀርቶ አይደለም፣ ወንድ ልጅ አይደል እንዴ ያውቃል። ሴት ልጅ ስትንከባከበው፣ ምግብ ስታመጣ፣ ምግብ ስታበስል፣ ምን ስትል ይሄ ነገር እዚህ ጋር የሆነ ነገር አለ። ታውቃላችሁ፣ እንክብካቤ ስታደርግ ሴት ልጅ ያንን ሰው እንዳፈቀረች ወንዶች አሳምረው ነው የሚያውቁት። ከዛ ልጠይቀው አልኳት። ምን ይመስልሻል? ደውዬ ልጠይቀው። Okay ከሆነ፣ የሚወድሽ ከሆነ ትቀጥላላችሁ። ምንም የሚያግድሽ ነገር የለም። ህዝብ አወቀ፣ ህዝብ አላወቀ፣ ይሄ እኮ የህይወት ጉዳይ ነው። በቃ የምትዋደዱ ከሆነ፣ እግዚአብሔር እህል ውሃችሁን አንድ ከሆነ ተፋቅራችሁ እስከ መጨረሻውም ለሌላ ሰው አርአያ ትሆናላችሁ። ልጠይቀው አብርሽን ደውዬ ስላት በጭራሽ እንዳትደውይ፣ ከደወልሽ ቤትሽ አልመጣም፣ ከደወልሽ አንቺ ጋር ምናምን አለች። ለምን ታዲያ እንደዚህ በፍቅሩ መሰቃየቱ ይሻላል? እስከ መቼስ ተደብቆ ይኖራል? እሱ ባላየ እያለፈሽ፣ እሱ ቦታ ካልሰጠሽ፣ እሱ እንደሚወድሽ አንቺን አጠገቡ ቁጭ ብለሽ አንቺን ካላየሽ፣ ሰው መሆንሽን እንኳን ማያይ ወንድ ታዲያ ምን ይሰራልሻል? ለምንድን ነው የምትቃጠዩ በፍቅሩ? ይወቀው፣ ቁርጡን ይወቀው። የሚሆንሽ ከሆነ ይሆናል፣ የማይሆንሽ ከሆነ በሰላም በቃ normal ሆነሽ ትኖሪያለሽ፣ ትረሺዋለሽ አልኳት። እኔ ይረሳል፣ ታወጪዋለሽ ከህሊናሽ። አይሆንም ብላ እምቢ አለች።
እቤቷም ሄጄ ነበረ ከዚህ በፊት ጋብዛኝ፣ የዛለትም ይሄንን ነገር አንስቼባት ነበረ። እሺ አሁንም እንደዛው ነሽ፣ እየደወልሽለት ነው፣ ትደዋወላላችሁ? በስልክ እንደዋወላለን፣ እደውላለሁ፣ ይደውላል፣ እንጠያየቃለን። እኔ ግን ድምፁን በሰማው ቁጥር በጣም እየባሰብኝ ነው አለችኝ። እንዴ አናደደችኝ የዛለት እንደውም በእውነት በጣም አካብደሽዋል አልኳት። እኔ እንደውም ምን ሆነሽ ነው? ብርቅ ነው እንዴ ሰው ማፍቀር አልኳት። በቃ ጠይቂው፣ ከፈለግሽ እኔ ልጠይቅልሽ። እኔ ባለትዳር ነኝ፣ ልጅ አለኝ፣ እኔ የራሴ ኑሮ ምኖር ሰው ነኝ። በእርግጥ ሰው ሲፋቀር እኔ ደስ ይለኛል። እኔ ነው እነሱ ሁለቱ ቢፋቀሩ ቢገናኙ እውነቴን ነው የምላችሁ በጣም ነው ደስ የሚለኝ፣ በጣም ደስ ይለኛል። ልጠይቀው ምንም የሚያስፈራ ነገር የለም። እኔ አልፈራውም፣ እጠይቀዋለሁ አልኳት። ምንም የሚያመጣው ነገር የለም። ወይ ፈልጋታለሁ ወይ አልፈልጋትም ነው። ብርሃን የፈራችው አልፈልጋትም የሚለውን ቃል መስማት አትፈልግም። ገባችሁ? አልፈልግሽም ካለኝ እኔ በቃ በሰው ፊት እንደዚህ አፍቅሬው ስሜ ጠፍቶ እንደዚህ ሆኜ እንደዚህ ሆኜ የሚለው ይሉኝታ አይምሯን እንትን ብሎታል፣ መርዞታል። ካላፈቀረሽ አላፈቀረሽም ነው፣ ካፈቀረሽ አፈቀረሽ ነው። ካላስ እንጠይቀው፣ ምንም የሚመጣ ነገር የለም። ምን አብርሽ መልአክ ካረግሽው እንዴ አልኳት። እኔ ሰው እኮ ነው እንዳኛው። ምናልባት ሌላ ሰው ሊኖረው ይችላል ይሄ ልጅ፣ ምናልባት ፍቅረኛ ሊኖረው ይችላል ከአንቺ በፊት፣ ምናልባት ሌላ ህይወት ሊኖረው ይችላል። ምናልባት እሱም እንዳንቺ በሌላ ሴት በፍቅሯ እየተሰቃየ ይሆናል። ስለዚህ ይሄንን ነገር ማወቅ አለብን። እንጠይቀው፣ ምንም የሚመጣ ነገር የለም። እኔ ልጠይቀው አብርሽን፣ ምንም አልፈራውም። አያስፈራም። ልጁ ሲጀመር በጣም simple ሰው ነው። የሚገርማችሁ ነገር በጣም ሰው ሲቀርብ ራሱ ደስ የሚል ነው። በቃ የአራዳ ልጅ ነው። በቃ ጣጣ የሌለው ማለት ነው። እና ስላት አይሆንም አለችኝ። እንዳትጠይቂ የራስሽ ጉዳይ ብዬ ተውኳት። እኔ ቤቷን ሄጄ ስጠይቃት እንዳትጠይቂ ታዩ በቃ ቅዳሜ ዕለት ግን ቤቱ ሄዳ ምሳ ሰርታ እየተጎራረሱ ምናምን ይኸው ዞላ አገኘሽ። ሚዲያ ላይ ቲክቶክ ላይ አወረደች። ሰዎች ቀንጨብ አድርገው ይኸው ፈተፈቱላት። እኔ በክብር ልጠይቀው ስል እሷ እምቢ ብላ ይኸው አሁን አደባባዩ ላይ ወጥቶላችኋል። ልነግራችሁ የፈለግኩት ነገር ብርሃን አብርሽን በጣም ነው የምትወደው። አብርሽ ደግሞ ለዚህ መልስ መስጠት አለብህ። የምትፈልጋት ከሆነ አይ አንቺ ውስጥ የነበረ ፍቅር እኔም ውስጥ አለ ካልክ በግልጽ ነገራትና እች ልጅ የራሷን ህይወት ትኖርበት። አይ የራስ ሰው ካለ፣ የምትወዳት፣ የምትንገበገብላት፣ ለሌት ተቀን የምታስባት ሴት ካለች ደግሞ የራሴ ሴት አለችኝ፣ የራሴ ህይወት አለኝ፣ አንቺ ልቤ ውስጥ የለሽም፣ ጥሩ ጓደኛማቾች፣ ጥሩ እህትማማቾች እንሆናለን ብለህ በዚህ መልኩ ለህዝቡን ብታሳውቅ ለእሷም ብትነግራት ጥሩ ነው ብዬ ገምታለሁ። እርግጠኛ ነኝ ይሄ ቪዲዮ ይደርሳል። Share አድርጉልኝ please፣ share አድርጉ፣ ለሁሉም ይድረስ። እውነቱ እዚህ ጋ ነው። በቃ የብርሃንና የአብርሽ እውነት እዚህ ጋ ነው። ምክንያቱም እሷ በጣም ነው የምታፈቅረው፣ ልጅቷ በጣም ነው የምትወደው። የማታደርገው ነገር የለም እሱን ለማጥመድ የማትገባው ጉድጓድ የለም። እሱ ግን አብርሽ ፍንክች አይልም። የሚገርማችሁ ነገር ፍንክች አላለም። ምንም አይመስለውም። አው አውቆ ይሆናል፣ አው ተፈጥሮ ይሆናል፣ አው I don't know፣ ብቻ ውስጡ ምን እንደሚያስብ ማንም ማወቅ አልቻለም። የዛሬ ቪዲዮ እዚህ ላይ ያበቃል። እውነቱ ይሄ ነው። በሚቀጥለው አዲስ ነገር ይዤ እስከምመጣ ሰላማችሁ ብዝትዝት ይበል። Share አድርጉልኝ። ሰላም ሁኑልኝ። ቻው።